እኛ ኢትዮጵያውያን ከአባይ ወንዝ ጋር ያለን ትስስር ከታሪክ፣ ከባህላችንና ከምጣኔ ሀብታችን ጋር የተጋመዱ ባለብዙ ህብረ ቀለም መልኮች አሉት። አብዛኛው ተረትና ስነ ቃላችን ትዝብት፣ ጸጸትና የቢሆን ዓለም ሆኖ ኖሯል። እነሆ ምስክር።
አባይ ድሮ ሲባል የነበረው ማደሪያን ሳያውቅ ግንዱን ይዞር ነበረ የሚባል ነገር ነበረ።
ደግሞ ሌላ ትዝብት።
አባይ ሽሩሩ፣ አባይ ሽሩሩ፣ ተዋት ትንከራተት አትዙር በያገሩ፣ የተወለድክበት ሰፊ ነው መንደሩ። እራቴን ስበላ እየጨለመኝ ስሞትልህ አባይ ቁምና አብራልኝ።
አሁን አባይና ኢትዮጵያውያን በሌላ የወዳጅነት ጉዞ ምዕራፍ ላይ ናቸው። ዘፈንና ስነ ቃሉ፣ ግጥምና ተረቱ ሁሉ አሁን መልካም ቀን እየነጋ ነው፣ አባይ እናት ምድሩን ኢትዮጵያን ሊጠቅም ነው የሚል ሆኗል። ይህ በየቋንቋችን ሁሉ እየሆነ ያለ ሀቅ ነው። በቤኒሻንጉል ጉሙዝ ክልል ከሚገኙ ቋንቋዎች መካከል በርተኛ አንዱ ነው። በርታዎች በቋንቋቸው በአባይ ላይ ያላቸውን ህልምና ምኞት በዘፈን ስንኞች ይገልጻሉ።
ወተያራዶይ ተመሪታ ባያሊ ባህሪ ናንጋሎንጋ ሻባ ኡናንጋሎላ ሸንጉሎ ወተያራዶይ ተመሪታ ባያሊ ባህሪ ዋባይ ወዘሎይ ዋባይ ሆሮዮ ወተያራዶይ ተመሪታ ባያሊ ባህሪ ዋባይ ሆሮይ። ደስ ብሎናል ነው። አባያችን ስለሞላ ደስ ብሎናል ነው። ለልጆቻችን ጥቅም ይሰጣል፣ ለህዝቡም ጥቅም ይሰጣል። መጀመሪያ ሙሌት ላይ ከዚህ የሚጎበኙት አባይ የሚጎበኙት መጥቶ ሲመጡ ደስተኛ ሆኖ መጥቶ ነው ተመለሱ ማለት ነው። አባይ ሲሞላ እዛ ያለ ህዝብ ደግሞ መጀመሪያ ሙሌቱ ሲሞላ እኛም ደስተኛ ሆነናል ነው።
ደግሞ ሌላ የወጣቶች ተስፋ በአባይ ላይ።
ኢትዮጵያም እናት እንደሆነች አባይ ለኛ በቃ መተንፈሻ ማለት ነው እና አባያችን ለኛ እድገት፣ ለኛ በቃ ወደፊት የምንራመድበት አንዱ መንገድ ስለሆነ በቃ አባይን በቃ ተንጠልጥሎ መያዝ አለብን ብዬ አስባለሁ።
በአባይ ወንዝ ላይ እየተሰራ ያለው ታላቁ የህዳሴ ግድብ ወሳኝ ምዕራፎችን እየተሻገረ ለፍጻሜ እየደረሰ ይገኛል። ጉልበት ሁሉ፣ አቅም ሁሉ ግድቡን ለመጨረስ እንዲያስችል ለማድረግ ያለው ተነሳሽነት ከፍተኛ ነው። ምክንያቱም ኢትዮጵያውያን በግድቡ ላይ ያላቸው እምነትና ተስፋ ብዙ ነውና።
ከዚህም በኋላ ባለው ስራ ከመንግስት ጋር ጎን በመሆን አንድነታችን በማሳየት ለማስጨረስ አሁንም አለን፣ ከጎኑ እንቆማለን። እግዚአብሔር ኢትዮጵያን ያበልጽጋት፣ ይባርካት እላለሁ።
ቤኒሻንጉል ህዝብ ደግሞ በአባይ ደስታው አልቻለውም። በጣም ነው ደስ ያለውን ለጠቅላላ ህዝብ። ስለዚህ ህዝቡ ከመንግስት ቆም ሆኖ ይሄን አባይ እስከሚያልቅ ድረስ ህይወታችን ጭምር እንከፍለዋለን እዛ አባይ ላይ።
ያለንን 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 በሙሉ እንደው አይደለም ንብረታችን ደማችን ሁሉ ብንሰጥ ደስ ይለኛል። እኔ ስለ አባይ።
አባይ ሲባል የብዙሃኑ የኢትዮጵያ ብዙሃኑ በነሱ ነው የተገነባ፣ ሀብታችን ነው። ለትውልድ የሚተላለፍ ሀብት ስለሆነ በጣም ደስ ይለኛል። ስራ አጥ ልጆቻችን ራሱ አባይ ሲያልቅ ብዙ እዛ ቦታ ላይ ስራ ሊያገኙ ይችላሉ፣ ሊሰሩ ይችላሉ፣ ጥቅማ ጥቅም ልናገኝ ይችላሉ።
የግድቡን ግንባታ እንደ ህልምና ምኞታችን እውን ለማድረግ ሁሉም በየዘርፉ የሚችለውን ለማድረግ እንዲበረታም ጥሪ ቀርቧል።
የኢትዮጵያን ህዝብ ጠቅላላ አባይ ጎን፣ ኢትዮጵያ መንግስት ጎን ቁሞ፣ ከመከላከያችን ጎን ቁሞ አባያችን እስከሚጠናቀቅ እንሳተፍ ነው የሚለው ለጠቅላላ ህዝባችን።
አሁን እንግዲህ አባያችን እንዲያልቅን የኢትዮጵያ የመላ ኢትዮጵያችን ህዝብ እንደ በፊቱ ቦንድም የቦንድ ገዢም ሁሉም ነገር ላይ የሚያስፈልገው ሁሉም አስተዋጽኦ እንዲያበረክት፣ አባያችን ሞልቶ ጅቡ እንዲመታልኝ ነው የምፈልገው።
ድሀ በጉልበቱ፣ ያለው በሀብቱ፣ የሌለው ደግሞ በእውቀቱ በጉልበቱ ቢረዳዳ አባይ ይገደባል።
ደግሞ ሌላ መልእክት በስነ ቃላችን ለሚመለከተው ሁሉ።
ላም ያረባል አሉ በግና ፍየል ቦታ እንዳትሰጠው አረባለሁ ቢል።
ኢትዮጵያን ሰላም ማድረግ፣ ዜጎችን በሰላም ውለው በሰላም የሚገቡባት እንድትሆን ማስቻል ታላቁን የህዳሴ ግድብን መጨረስን ጨምሮ የጀመርናቸውን ጉዞዎች ለማጠናቀቅ የሚያግዝ መልካም መንገድ ነውም ተብሏል።
የተለያየ ሀሳብ፣ አስተሳሰብ፣ ማንነት ይዘን ግን በአንድ ስሜት የሚገዛን ያለው፣ የሚያስቆጨን፣ የሚያስለቅሰን፣ የሚያዋድደን ያለ ነገር አንድ ቃል ነው። እሱም ኢትዮጵያ ናት እና የምንገዛላት በቃ በአንድ ስሜት የምንገዛላት ኢትዮጵያ ስለሆነች በቃ ፍቅርና ሰላምን ማስፈን አለብን።